የሰው ልጅ ስህተት አይጠፋም ብሏል ብሩኬ። ሀሰንም ደግሞ ጌታዬ አትፈትነኝ አንተ ታውቃለህ እያለ ነው። ሰላም ሰላም፣ ውድ ቤተሰብ እንዴት ናችሁልኝ? ደህና ናችሁ ወይ? ሰላማችሁ ይብዛልኝ ውድ የጨረቃ family ዎች። እንግዲህ ያው እስካሁን ድረስ ስለ ሀይሚ አዲስ መረጃ የሰማነው የለም፣ ግን ሐኪም ቤት እንደነበረች ነው ያየነው። ሄዳለች ከቤት አልሄደችም የሚለውን ምናልባት ዛሬ ባንዱ ወይም ደግሞ በቤኪ ወይም በሆነው ብቻ በሆነበት ቦታ ልትመጣ ትችላለች ብዬ አስባለሁ ማለት ነው። ትናንት የነበሩበት ስሜት ጥሩ አይደለም። ደህና እንደሆነች ተስፋ እናደርጋለን ብቻ። እና በዚህ ሰዓት ላይ ማለት ነው የምሬን ነው የምላችሁ። አሁን እንደው እኛ አላስችል እያለን ንዴታም ስለሆንን ነው እንጂ እኛ ሰዎች በዚህ ሰዓት ላይ ዝም ብላችሁ ስታስቡት ሁሉም ነው የሚያሳዝኑት። በቃ ማድረግ ያለባቸውን ነገር እንኳን እያወቁ አይደለም፣ ግራ ተጋብተዋል እንዳለ ሁላቸውም ማለት ነው። በተለይ በጣም በጣም እየተጎዱ ያሉት ደግሞ አሁን ሀይሚና ብሩኬ ናቸው በዋነኛነት ማለት ነው። አንደኛ ነገር ርቀት ለርቀት ነው ያሉት። ተገናኝተው እንኳን ነገሩን መፍታት የሚችሉበት ቦታ ላይ አይደሉም አሁን ላይ። በዛ ላይ ደግሞ የሀይሚው ነገር ይብሳል። ሐኪም ቤት ገብታለች፣ በጣም በጭንቀት ውስጥ ተወጥራለች እና ሁለቱ በጣም ቢያሳዝኑም ግን ሁላቸውም ያሳዝናሉ። አሁን ጥፋት ያጠፋውም ጥፋት ያላጠፋውም ነው የምላችሁ እና ለምሳሌ ጥፋት ያጠፋን ሰው ጥፋተኛ ነህ ጥፋተኛ ነህ ጥፋተኛ ነህ ብንለው የምንመልሰው ነገር የለም። እውነት ምንም ነገር የለም እና ብቻ ይሄ ነገር አልቆ በሰላም ሁሉ ነገር ወደ ነበረበት እንደሚመለስ እምነት አለኝ። ደግሞም ይሆናል ብዬ ተስፋ አደርጋለሁ። እና ብሩኬ ራሱ አሁን አንድ ቪዲዮ ለቆ ነበር እና ያው የለቀቀው ቪዲዮ edit አድርጎ ነው የለቀቀው። ይሄ ዛሬ ምናምን የተቀረጸ አይደለም። ቤተሰብ ያው ብዙ ጊዜ እሱ ከዛ ዘና ፈታ እያለ ምናምን የሚባል ነገር ስላለ ግን ይሄን ቪዲዮ በደንብ ካያችሁት edit አድርጎት ነው አገለባብጦ ለቆታል ማለት ነው። እና ያው ሰው ብዙ ያወራል ምናምን እያለ ነው። እውነት ነው። እኛ በጣም ብዙ ነው የምናወራው እኮ ማርያምን፣ በጣም ብዙ ነው የምናወራው። ከሰው ላይ የሆነ ተጨባጭ ነገር ሳንይዝ እንደው በዩቲዩብ ዙሪያ እስኪ ተመልከቱ። አሁን ለምሳሌ ስለ ሀይሚ ሀሰት መረጃ ይነገራቸዋል። ዱባይ ከብሩኬ ልትሄድ ነው ይላሉ ምናምን፣ ግን ማታ ላይ የሚመጣው ነገር ሌላ ነው። አያችሁ፣ ሰው በጣም ብዙ ያወራል። እኛ ከራሴ ጀምሮ በጣም ብዙ ነገር ነው የምናወራው እና ከሰው ልጅ ስህተት ከብረት ዝገት አይጠፋም ይባላል። ማንም ሰው በስህተት የማይወድቅ የለም። ሰው ሆኖ ስህተት ያላጠፋ ስህተት ያልሰራ ሰው የለም። እና እንግዲህ ብሩኬም ያው ነገሩን ከሰማ በኋላ የይቅርታ ልብ ያለው ልጅ ነው እስከምናውቀው ድረስ ማለት ነው። እና ግን አሁን ትናንትና ሀሰን ለምን ሄደ ወይም ደግሞ ቤኪ ለምን ሄደ የሚለው በጣም ብዙ ሰው አናዶታል። ግን ደግሞ ማለት እስኪ ጠለቅ ብላችሁ ስታስቡት፣ ቀስ ብላችሁ ተረጋግታችሁ ስታስቡት አሁን እኔ የሀሰን መሄዱን አይደለም የጠላሁት። ከዛ ሄዶ ግን ለምን ለምን የሚለውን ጥያቄ ባያነሳ ጥሩ ነበረ። ለምን በዛ ሰዓት ላይ ሀይሚ በትክክል የምትመልስበት ሰዓት አይደለም። አንደኛ ታማለች፣ ሁለተኛ ሆስፒታል ውስጥ ስለሆነ ማሄ በጣም ነው ስጮህ የነበረው። እንደውም እኔ ብያለሁ ትናንት እሷን ማረጋጋት ሲጠበቅብሽ አንቺ ብሰሽ ተገኘሽ ብዬ ነበረና እና ሀሰን መሄዱ አይደለም ክፋቱ፣ ግን ከዛ ውስጥ ገብቶ ለምን ጠላሽኝ ምናምን የሚሉትን ነገሮች በኋላ የሚደርሱ ነገር ናቸው። ሀይሚ ከተሻላት በኋላ ነገሮችን ካገናዘበች በኋላ እመኑኝ ሀይሚ ይሄ ወደ ራሷ ከተመለሰች በኋላ ማለት ነው ሁሉን ነገር ስታገናዝበው ለሁሉም የይቅርታ ልብ አላት። ብሩኬም ሀይሚም የይቅርታ ልብ አላቸው። አሁን ይሄ እልክ የሚባል ነገር አለ። ከበፊትም እልካም ነኝ ትላለች እና እልክም ይዟታል። በዛ ላይ ደግሞ ግን አሁን በጣም ያለባት ንዴት ነው ንዴት ነው። አንደኛ ብሩኬን ሳታገኘው መሄዱ፣ ሲቀጥል ደግሞ ቤኪ ያደረገውን ነገር ታውቃላችሁ፣ መደጋገም አያስፈልግም። ያ ነገር በጣም ነው ያበሳጫት ማለት ነው ተለይታ መቅረቷ እና ሀሰን መሄዱ እንደውም ጥሩ ነው ያደረገው እኮ አይናችሁን እንዳላይ ተብሎ አሁን ለምሳሌ እንደው በአንዳንድ ሰው አይታችሁ አታውቁ እንኳን አይደለም አይናችሁን እንዳላይ ካጠገባችሁ እንዳትደርሱ ተብሎ ዝም ብለው ከእናንተ ለመራቅ እኮ ስበብ የሚፈልጉ ሰዎች አሉ። ስለዚህ ያንን ነገር ገፍተው መሄዳቸው መልካም ሆኖ እያለ ግን ከውስጥ ገብተው ባያስጨንቋት ጥሩ ነበረ ማለት ነው። እና ያው ሀሰን ይህን ይህን አደረገ ለምን በእነሱ ገብቶ ይህን ተናገረ? በጣም ብዙ comment ሰጥታችሁኛል ውድ ቤተሰቦች። በቃ ሁሉም ሰው በራሱ ልክ ነው ብያቸዋለሁ። የተደረገ ነገር ደግሞ አይመለስም። የተደፋ ውሃ እንደማናፍሰው ሁሉ ያደረጉት ነገር መልሰው የሚያስተካክሉት ነገር አይደለም። ግን ሀይሚ በምታደርጋቸው ነገሮች ግን የነ ሀሰንም ስህተት የነ ቤኪም ስህተት ይስተካከላል ብዬ አምናለሁ። ይሄ ነው እኔ የማምነው ማለት ነው። እና ሀይሚዬ በቅርብ ተሽሏት እውነት ያች የድሮዋ ፍልቅልቋ ገና ከሩቅ ስትመጣ ጥርሷ የሚያበራው ሀይሚን የናፈቀችኝ በእውነት ሁሌም ከብሩኬ ጋር ስትገናኝ እኔ አስቀድሜ የማየው የሀይሚን ጥርስ ነው። ፈገግ ስትል ደስ ትለኛለች። ማርያም እንምላቸው ፈገግታዋን እኔ በጣም ነው የምወደው የሀይሚን እና ለዚህ ሁሉ ሰላም መሆን ሀይሚ ስለሆነች ሀይሚ መጀመሪያ ሰላም ትሆንልን። እናንተን በያላችሁበት ጸልዩላት። ትናንትና እኔ ትንሽ ግራ ያጋባኝ ነገር ማለት አሁን ሀሰን የለጠፈው ነገር ምን ማለት ነው? አሁን ለእናንተ ምንድን ነው የተፈታላችሁ? ልጁ ጋር ተገናኘ፣ ልጁ ጋር ተጣሉ፣ ልጁን አባረረው ብሎ ነው የለጠፈው። እና ለምሳሌ የተጣላው ልጅ ማን ነው? የተባረረው ልጅ ማን ነው? እውነት እኔ ጥያቄ ሲፈጥርብኝ ነው ያደረው። በፈጣሪ እኔ በእነ ሀይሚና በነ ብሩኬ ዙሪያ በቃ ብዙ ነገሮች ዝም ብሎ ያሳስቦኛል። የራሴ እንኳን ይሄ ነገር ማለት ለራሴ የሆነ ነገር እንደዚህ ያሳስቦኝ አያውቅም። ግን የሆነ ቪዲዮ ከዘጋውኝ በኋላ ምናምን ምናምን ዝም ብዬ አስባቸዋለሁ። ለምን ይህ ሁሉ ተፈጠረ ምናምን የሚለውና ሀሰን የተጣላው ልጅ ማን ነው? የተባረረው ልጅስ ከሐኪም ቤቱ ማን ነው? አሁን ይሄ በቃ ሰውን ግራ የሚያጋባ የሚያወዛግብ መልእክት ነው። ዝም ብላችሁ ልብ ብላችሁ ከተመለከታችሁት ግራ ነው የሚያጋባ። ልጁ ማን ነው የሚል ጥያቄ ቢነሳ አሁን ለምሳሌ ሀሰን እንደዚህ አይነት ጥያቄ ቢጠይቅ በጣም ከባድ ነው። ብቻ ግን በቅርቡ ሁሉም ወደ ራሱ እንደሚመለስ ተስፋ አደርጋለሁ። ይሄን ነው ማለት የምችለው። በያላችሁበት መልካም ለመናገር ብቻ ሞክሩ እናንተ።